እንደምን ሰንብታችኋል? ሳምንታዊ ወታደራዊ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎቹን ወደ እናንተ በማድረሱ በኩል ሻምበል ልደት አስረስ አብራችሁ ዘልቃለሁ። እስከ ፍጻሜያችን አብራችሁን ቆዩ። በመከላከያ ሰራዊት ፋውንዴሽን የተገነቡ የጋራ መኖሪያ ቤቶች፣ በሎጂስቲክስ ዋና መምሪያ እየተከናወኑ የሚገኙ የተለያዩ የልማት ስራዎችና የቢሾፍቱ አውቶሞቲቭ ኢንጂነሪንግ ኢንዱስትሪ ስራዎች ተጎበኙ። ለማርታ ግርማ ዘገባ ዝርዝር ራሄል ገዛኝ።
በጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ የሰራዊታችን ከፍተኛ አመራሮች ናቸው በእነዚህ ክፍሎች የሚከናወኑ ችግር ፈቺና ልማታዊ ተግባራቶችን የጎበኙት። ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በየክፍሎቹ እየተከናወኑ ያሉ ስራዎችን አድንቀው ለተሻለ ስራ እንዲተጉም አበረታተዋል። ጉብኝቱ መከላከያ የደረሰበትን የእድገት ደረጃ ያሳየና ለሌሎች ክፍሎችም መነሳሳትን የሚፈጥሩ የልማትና የፈጠራ ስራዎች ጎልተው የታዩበት ስለመሆኑ የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጀነራል በላይ ስዩም ገልጸዋል።
ያየናቸው ልምዶች የሚበረታቱና ለሌላውም ተሞክሮ የሚሆኑ፣ ሌላውም ይህን እያየ በደንብ ስራውን ሊያሰፋበት የሚችል፣ አጠቃላይ ከለውጡ በኋላ እየመጡ ያሉ የካምፕ አያይዞች ሰራዊቱን ደስተኛ አድርጎ የመኖር ሁኔታዎች እጅግ ከሌላውም ተሞክሮ እየወሰድን በሌላውም ሊሰፋ የሚችል ሁኔታዎች ተመልክተናል። በሁሉም እዞቻችን፣ በሁሉም መምሪያዎቻችን እየሰፉ አጠቃላይ በተቋም ደረጃ ይህ ነገር ልምድ የሆነ ምቹ ሁኔታ የስራ ደስ ብሎት እንዲሰራ የሚያደርግ የካምፕ አመሰራረት እየተፈጠረ ሰው ደስተኛ ሆኖ ስራውን እንዲሰራ እንዲያደርግ በሌላውም ይህን እንድናሰፋ ምቹ ሁኔታዎችና ደስ የሚሉ ነገሮች አይተናል። በሌላውም መስፋት አለበት የሚል መልእክት አለኝ።
የሰራዊታችንን የማድረግ አቅም ከፍ የሚያደርጉና ማህበራዊ ኑሮን የሚያሻሽሉ በርካታ ስራዎች እየተከናወኑ እንደሚገኙ ያስተዋልንበት ጉብኝት ነው ያሉት የኢትዮጵያ ባህር ኃይል አዛዥ ሬር አድሚራል ክንዱ ገዙ ምርቶቹ ወጪ ቆጣቢና ዘመኑን የዋጁ መሆናቸውን ጠቁመው በሀገር ደረጃ የተያዘውን የሌማት ትሩፋት ለማሳካት አረንጓዴ አሻራ ለማኖርና ከኮሪደር ልማት ጋር በማጣመር የተከናወኑ ተግባራት የሚደነቁ ናቸው ብለዋል።
በሁሉም ተቋማት ያየነው ነገር ቢኖር መከላከያ የሰራዊቱን ሕይወትና የማድረግ አቅሙን ለማሻሻል በከፍተኛ ደረጃ እየሰራ መሆኑን ማየት ችለናል። የሀገርን አቅም ተጠቅሞ፣ የውስጥ አቅም ተጠቅሞ፣ የውጭ ምንዛሬን ቆጥቦ፣ የሀገር ውስጥ ምርት ቅድሚያ በመስጠት የሚሰሩ ስራዎች ሁል ጊዜ ሀገርን አንድ እርምጃ ወደፊት ያሳድጋሉ።
ስራዎቻቸውን ያስጎበኙ የየክፍሉ አመራሮች በሰጡት አስተያየት በዘንድሮ በጀት ዓመት ከመቼውም ጊዜ በላይ ለውጤታማ ስራ መትጋታቸውን ጠቁመው ጉብኝቱ ለተሻለ ስራና ውጤታማነት የሚያነሳሳ መሆኑን ገልጸዋል።
በኢፌዴሪ መከላከያ ሚኒስቴር ምርምርና ልማት ፖሊሲ ረቂቅ ሀሳብ ዙሪያ ከባለድርሻ አካላትና ከተመራማሪዎች ጋር ውይይት ተካሄደ። የምርምርና ልማት ፖሊሲ ረቂቅ ሰነዱ ተቋሙን ዓለም በደረሰበት የእድገት ደረጃ እኩል ለማዘመንና ወቅቱ የሚጠይቀውን ብቃት ለማላበስ የሚረዱ
እና በሌሎች ተግባራት የሚሰሩ በጣም በርካታ ስራዎች አሉ። ስለዚህ ይህንን ሳይንሳዊ በሆነ መልኩ በፖሊሲ ተደግፎ በስትራቴጂ ተደግፎ ወደ ተግባር ለማሸጋገር እንዲቻል ነው ወርክሾፑ ዋና ዓላማው።
አየር ኃይል ብቃት ያላቸውን ሴት የሰራዊት አብራሪዎችን ለማፍራት እያከናወነ ያለው ተግባር ውጤታማ መሆኑ ተገለጸ። ተቋሙ ከሪፎርም ወዲህ ባከናወናቸው ተግባራት በርካታ ለውጦችን እያስመዘገበ እንደሚገኝም አዛዡ ሌተናል ጀነራል ይልማ መርዳሳ አስታውቀዋል። ሴት ወታደሮችን እስከ ተዋጊ ጀት የበረራ ስልጠና ማብቃት መቻሉንም ከአየር ኃይል ስኬቶቹ አንዱ ማሳያ መሆኑን ሌተናል ጀነራል ይልማ መርዳሳ ተናግረዋል። ሁለቱ ሴት አብራሪዎች በአንድ ጊዜ ከኤል 39 አውሮፕላን ወደ ተዋጊ ጀት የበረራ ስልጠና ማለፋቸው በአየር ኃይል ታሪክ የመጀመሪያ መሆኑም ተጠቁሟል። ሌተናል ጀነራል ይልማ መርዳሳ በአየር ኃይል በረራ ትምህርት ቤት ተገኝተው ወደ ተዋጊ ጀት በረራ ስልጠና ያለፉትን ሲነር ካዴት አያንቱ ካሳንና ሲነር ካዴት ሀዊ ግርማን አበረታተዋል። የአየር ኃይል በረራ ትምህርት ቤት ለተቋሙ ግዳጅ አፈጻጸም ስኬት የበረራ ስልጠናውን በዘመናዊ ቴክኖሎጂ በመታገዝ እየሰጠና በተሻለ ቁመና መገኘቱንም የትምህርት ቤቱ አዛዥ ኮሎኔል ጃምቦ አዛገ ጠቁመዋል።
የዓላማ ቁርጠኝነት ካለ ካሰቡበት ቦታ መድረስ እንደሚቻል የገለጹት ሲነር ካዴት አያንቱ ካሳና ሲነር ካዴት ሀዊ ግርማ የተዋጊ ጀት በረራ ወጣት ሴቶች ተሳትፎ ያላደረጉበት ሙያ በመሆኑ ወደ ተቋሙ ገብተው ሀገራቸውን ቢያገለግሉ ተጠቃሚ ይሆናሉ ሲሉ ሀሳባቸውን ገልጸዋል። ዘገባው የፍቅሬ በቀለ ነው። የመከላከያ መሐንዲስ ዋና መምሪያ በ2017 በጀት ዓመት በኮንስትራክሽን ዘርፍ በርካታ የግንባታ ስራዎች ማከናወኑን አስታወቀ። ዋና መምሪያው በተለያዩ የኮንስትራክሽን ዘርፎች ለሰራዊታችን አስፈላጊውን አገልግሎት በመስጠት ለሰራዊታችን ግዳጅ አፈጻጸም ስኬታማነት የድርሻውን እየተወጣ እንደሚገኝ ኃላፊው ሌተናል ጀነራል ደስታ ቢቼ ተናግረዋል። ሌተናል ጀነራል ደስታ ቢቼ አያይዘውም በዓለም አቀፍ ሰላም ማስከበር ተልዕኮ ለተሰማራው የመከላከያ ሰራዊታችን ተገቢውን ድጋፍ እየሰጠ መሆኑን ገልጸዋል። ዋና መምሪያው ከዋና ተልዕኮ በተጓዳኝ በተለያዩ የበጎ አድራጎት ስራዎች በመሳተፍ ማህበራዊ ኃላፊነቱን በአግባቡ መወጣቱን የተናገሩት ደግሞ የዋና መምሪያው ጽሕፈት ቤት ኃላፊ ሌተናል ኮሎኔል ምስጋናው አያሌው ናቸው። ዘገባው የጌታ ሰው ጌትነት ነው። የመከላከያ ስነ ምግባር መከታተያ ዳይሬክቶሬት በስነ ምግባር ስልጠናና በሀብት ምዝገባ ሂደት ያስመዘገበው ውጤታማ ስራ ተጠናክሮ መቀጠል እንዳለበት ተገለጸ። ዳይሬክቶሬቱ ብልሹ አሰራርን በመታገል ተቋሙና ሰራዊቱ ተልዕኳቸውን በላቀ ብቃት እንዲወጡ ከፍተኛ አስተዋጽኦ እያበረከተ እንደሚገኝ የመከላከያ ሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጀነራል አጫሉ ሸለመ ተናግረዋል። ስነ ምግባራዊ ክፍተቶችን እንዲሁም ሙስናና ብልሹ አሰራሮችን የመታገል ልምዶች የበለጠ እንዲጎለብቱ በስልጠና፣ በሀብት ምዝገባና በሌሎችም የተገኙ ውጤቶችን ማሳደግና ሀገርን በቅንነትና በታማኝነት ማገልገል እንደሚገባም ሌተናል ጀነራል አጫሉ ሸለመ አሳስበዋል። የመከላከያ ስነ ምግባር መከታተያ ዳይሬክቶሬት ዳይሬክተር ኮሎኔል አዲሱ ሽፈራው በበኩላቸው ሁሉም የተቋሙ አባላት የሙስና ወንጀሎችን በማወቅ ሀገርና ተቋምን ከሙስና ስጋት መጠበቅ የሚችልና አምርሮ የሚጠላ በማድረግ ተልዕኳቸውን በላቀ ብቃት ለመፈጸም መዘጋጀታቸውን አረጋግጠዋል። ኮሎኔል አዲሱ አያይዘውም ዳይሬክቶሬቱ ከባለድርሻ አካላት ጋር በቅንጅት የመስራት ሂደቱን እንደሚያጠናክርም አክለዋል። የመከላከያ ስነ ምግባር መከታተያ ዳይሬክቶሬት በበጀት ዓመቱ ድጋፍ ላደረጉና የነበራቸው ክፍሎች እውቅናና ሰርተፍኬት አበርክቷል። ቃለ እግዚአብሔር ፍቃዱ ዘግቦልናል። የስትራቴጂክ መሳሪያዎች ኮር የውትድርና አገልግሎት ዘመናቸውን ላጠናቀቁ ከፍተኛ መኮንኖች የክብር ስንብት መርሃ ግብር አከናወነ። የወጣትነት ዘመናቸውን ለሀገራቸው ሰጥተው ያገለገሉ እነዚህ የክብር ተሰናባቾች ወደ ሲቪሉ ማህበረሰብ ሲቀላቀሉ አርአያ ሆነው ከማህበረሰቡ ጋርም ሊሰሩ እንደሚገባ፣ ያገለገሉት ሀገራዊ ተቋምም ሁሌም ከጎናቸው እንደሚሆን የኮሩ አዛዥ ሜጀር ጀነራል ግርማ ክበበው ገልጸዋል። ተሰናባች ከፍተኛ መኮንኖቹ የ25 ዓመትና የ34 ዓመት የአገልግሎት የእውቅናና የምስጋና ሰርተፍኬት ተበርክቶላቸዋል። ዘገባው የስትራቴጂክ መሳሪያዎች ኮር ስነ ልቦና ግንባታ ክፍል ነው። ለኢትዮጵያ መከላከያ ሰራዊት ሙዚየም ግንባታ የሚውል ፈንድ ማሰባሰቢያ ውይይት ተደረገ። ውይይቱ የተካሄደው ከመከላከያ ሰራዊት የክብር አባላት ጋር ነው። የወታደራዊ ሙዚየም ግንባታው ኢትዮጵያ በውትድርናው ዘርፍ ያከናወነቻቸውና እየፈጸመቻቸው የሚገኙ ታላላቅ ወታደራዊ ጉዳዮችን አጠቃሎ የያዘ ግዙፍ የግንባታ ስራ መሆኑን ሜጀር ጀነራል ጥሩዬ አሰፋ ገልጸዋል። የዲዛይን ስራው የተጠናቀቀው ይህ ግዙፍ ግንባታን ለማከናወን 10 ቢሊዮን ብር አካባቢ የሚደርስ ገንዘብ የሚያስፈልግ ሲሆን፣ ይህንንም የኢትዮጵያ ሕዝብ የራሱን ታሪክ በዚህ ታላቅ ግንባታ ላይ እንደሚያኖር እምነታቸው መሆኑን ሜጀር ጀነራል ጥሩዬ አሰፋ ተናግረዋል። የቀደመውንና አሁን ያለውን ትውልድ የሚያገናኝ የታሪክ ድልድይ ሲገነባ ተቋሙ ብቻውን ሳይሆን ሀገር ወዳድ ኢትዮጵያውያን ሁሉ የራሱን አሻራ ሊያሳርፍበት እንደሚገባ የገለጹት የመከላከያ ሰራዊቱ የክብር አባላት በዚህ የተቀደሰ ዓላማ የድርሻቸውን ለመወጣት ዝግጁ መሆናቸውን ገልጸዋል። ዘገባውን ያደረሰን የመከላከያ ሕዝብ ግንኙነት ዳይሬክቶሬት ነው። ሰሜን ምዕራብ ዕዝ ለሰራዊቱ ሁለንተናዊ ድጋፍ መስጠት የሚያስችል ጠንካራ ስታፍ መገንባቱን ገለጸ። የጠቅላይ መምሪያው ድጋፍ ሰጪ ስታፍ የተሰጠውን ተልዕኮ ሙያዊ ኃላፊነቱን በብቃት እየተወጣ የእዙን ግዳጅ አፈጻጸም ስኬታማ እንዲሆን የበኩሉን ድርሻ ማበርከቱን ምክትል አዛዡ ሜጀር ጀነራል መሰለ በለጠ ተናግረዋል።
የእዙን ዝግጁነት ወደ ላቀ ደረጃ ለማሸጋገርና የመፈጸም ብቃቱን ይበልጥ ለማሳደግ የሚሰጡ ስልጠናዎች በአስተሳሰብና በስነ ልቦናዊ ዝግጁነቱ የተጠናከረ ሰራዊት ተገንብቷል ያሉት ሜጀር ጀነራል መሰለ፣ በቀጣይም የድጋፍ ሰጭነት ትግበራዎች ተጠናክረው ሊቀጥሉ እንደሚገባቸው አሳስበዋል። እዙ ጽንፈኛው ላይ በወሰደው ጠንካራ እርምጃና ህብረተሰቡን በማሳተፍ ባከናወነው ተግባር በተሰማራበት ቀጠና አንጻራዊ ሰላም መምጣቱን የጠቆሙት ሜጀር ጀነራል መሰለ በለጠ፣ የተገኘውን ሰላም ለማጽናት ሰራዊቱ አሁንም ተልእኮውን በቁርጠኝነት እየተወጣ ይገኛል ብሏል። ይህ በእንዲህ እንዳለ በሰላምና ጸጥታ ዙሪያ ከመከላከያና ከጸጥታ ኃይሉ ጋር በቅንጅት በመስራታችን የአካባቢያችንን የሰላም ሁኔታ ከፍተኛ መሻሻል የታየበት ነው ሲሉ የባህር ዳር ዙሪያ ነዋሪዎች ተናገሩ። ተቀራርቦ ለመስራትና ችግሮችን ለመፍታት የዚህ አይነት የውይይት መድረኮች ተጠናክረው ሊቀጥሉ ይገባል ያሉት ነዋሪዎቹ፣ የተገኘውን ሰላም ለማጽናት ከጸጥታ ኃይሉ ጋር በጋራ በመስራት ዘላቂ ሰላምን የማስፈን ጥረቶችን አጠናክረን እንቀጥላለንም ብለዋል። በሰሜን ምዕራብ እዝ ወታደራዊ ፖሊስ ሬጅመንት አዛዥ ኮሎኔል ደርሶ አዋዬ በበኩላቸው፣ ማህበረሰቡ ከጸጥታ ኃይሉ ጎን ተሰልፎ ሰላሙን ለመጠበቅ የሚያደርገውን ጥረት አጠናክሮ መቀጠል እንደሚገባው ጠቁመዋል። ዘገባው የሰሜን ምዕራብ እዝ ሚዲያና ሕዝብ ግንኙነት ነው። ተመልካቾቻችን ዜናዎቹን አበቃን። ቀሪ ዝግጅቶቻችን ይቀጥላሉ። ስለተከታተላችሁን እናመሰግናለን። በያላችሁበት ጤና ይስጥልን።